ሰላም፣ እንዴት ናችሁ? ሳንድራ ነኝ። እንግዲህ ዛሬ በሀገራችን ያሉ አርቲስቶች እና ልጆቻቸውን ነው ይዤላችሁ የምመጣው። ያው compare ለማድረግ ነበር ግን አልቻልኩም። ማለት ሁሉም ቆንጆዎች ናቸው፣ ሁሉም ደስ ይላሉ እና እስቲ ዝም ብለን ፎቶዋቸውን አብራችሁኝ ነው። በመጀመሪያ እፀ ህይወት አበበ ነው። ያው እፀ ህይወት አበበ በብዙ ፊልም እናውቃታለን አይደለ? ለተወሰኑትን ለመጥቀስ ያህል ውበት ለፈተና፣ ፔንዱለም እና ሌሎችም ፊልሞች ላይ እናውቃታለን። So እንግዲህ አሁን እሷ አራት ልጆች አሏት። ከአራቱ ያው ሴት ልጇን ነው፣ ያው ሴትም ከመሆኔ አንጻር ሴት ልጇን ነው የመረጥኩትና ቆንጆ ልጅ አለቻት። ደስ ትላለች በጣም። በዚህ የሁሉም ልጆች ቆንጆ ናቸው እና እኔ compare ለማድረግ ትቸገራለሁ። ስለምቸገር ግን ዝም ብለን ፎቶውን እኔና በመጨረሻ ያው በጣም አሪፍ የምለው or አንዱን መርጣለሁ ብቻ። እንግዲህ በሁለተኛ ደግሞ የምናየው ሰላም ተስፋዬን ነው። እንግዲህ ሰላም ተስፋዬ በብዙ ፊልሞች እናውቃታለን። ከ30 በላይ ፊልሞች አሏት። ከነዛ ውስጥ ለመጥቀስ ያህል ቢሆንስ፣ ቤዛ፣ ቫላንታይን፣ ፍሪደም እና ሌሎችም ፊልሞች አሏት። So እንግዲህ ሰላም ተስፋዬ አሁን ላይ በጣም ቆንጆዬ ልጅ አላት። በጣም ቆንጆ። እና ያው ሁለተኛ ደረጃ ላይ ሰላም ተስፋዬን ነው የምናየው። ሶስተኛ ደረጃ የምናየው የሀናን ታሪክን ነው። By the way 1, 2, 3፣ በአንደኛ፣ በሁለተኛ፣ በሶስተኛ ስላቸው አንደኛ የሰላም ተስፋዬ፣ አንደኛ የሀናን ታሪክ፣ ሶስተኛ እንደዛ ማለት ሳይሆን order ኡ ነው። እና በሶስተኛ ደረጃ ያስኩላችሁ ሀናን ታሪክን ነው። ሀናን ታሪክ ያው በማስታወቂያ እናውቃታለን። ፊልሞች አሏት፣ ብዙ ፊልሞች አሏት። አሪፍ አርጋ ነው ሁሉንም የተወነችበት። So ከነዛ ውስጥ ለመጥቀስ ያህል አሪፍ አይቸኩልም፣ ለእኔ ካለሽ፣ ሚስቴን ዳርኳት እና ሌሎችም ፊልሞች ላይ በብቃት የተወነች ሴት አርቲስት ናት። So እንግዲህ እሷን እናያለን። ወንድ ነው፣ ሁለት ልጆች ነው ያሏት። ወንዱን ልጅ ነው የምናየው። የእሷም ልጅ ቆንጆ ነው እንዳልኳችሁ ማወዳደር ይከብዳል ይከብዳል፣ ግን እናያለን። ያው መጨረሻ ላይ ለእኔ በጣም የምልበት ካለ፣ ሁሉም ለእኔ አሁን ሁሉም ቆንጆ ናቸው፣ ካለ ግን እስቲ መጨረሻውን እናያለን። በሶስተኛ ደረጃ ያስቀመጥኩላችሁ ሀናን ታሪክን ነው። አራተኛ ላይ ያስቀመጥነው እድለ ወርቅ ጣሰው፣ እድልዬ እድል ነው። በጣም እናውቃታለን። በጣም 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 ጎበዝ actress ናት። በጣም እድለ ወርቅና ነው እኔ ከኢትዮጵያ ሴት አርቲስቶች መሀል በዋነኝነት በጣም የምታሳምነኝ actress ናት ስትተውንና እንግዲህ እሷንም የተወነችበትን ብዙ ፊልሞች አሉ። ያው ብዙም ላይ አናያትም፣ ግን በጣም በብቃት ነው የምትተውነው I think እና እየመረጠች ስለምትሰራ ይመስለኛል ብዙ ፊልም የሌላት። እና so ከሰራቻቸው ፊልሞች ውስጥ ለመጥቀስ ያህል የአራዳ ልጅ አምስት፣ ስር ሚዜዋ፣ ወደፊት እና ሌሎችም ፊልሞችን ሰርታለች። So አምስተኛ ላይ ያስቀመጥነው የእድለወርቅ ጣሰውና ስድስተኛ ደግሞ ያስቀመጥንላችሁ ጆአዳን ኤፍሬምን ነው። ያው እሷም ከ2010 በኋላ በጣም የገነነች አርቲስት ናት። So እሷ የሰራቻቸውን ፊልሞች ለመጥቀስ ያህል አብሳላት የመጀመሪያ ስራዋ ነው። ከዛ ኤልቲቪ ላይ I think Sisterly Brotherly የሚል sitcom ድራማ ነበረ እና ደግሞ አዲስ ሲኒማ ላይ ያለ አዲስ ስራ አላት። ርዕስ ፍለጋ ነው እሱ። እንግዲህ በሰባተኛ ደግሞ ያው እስካሁን ሴቶችን ነው ስናይ የነበረው። አሁን ከዚህ በኋላ ያለውን ደግሞ ወንዶችን ነው የምናየው እና በመጀመሪያ ደረጃ or በሰባተኛ ደረጃ በወንዶች በመጀመሪያ ደረጃ በሁሉም ደግሞ በሰባተኛ ደረጃ ላይ ያስቀመጥንላችሁ አማኑኤል ሀብታሙ ነው። አማኑኤል ሀብታሙ በጣም እንግዲህ ሁላችንም እንደምናውቀው ጎበዝ አርቲስት ነው። ጎበዝ በጣም ይተውናል፣ ይገልጠዋል፣ ያሳምነኛል። ልክ እንደ እድለ ወርቅ ጣሰው ሲሰራ ያሳምነኛል እና እንግዲህ እንደምታውቁት በቅርቡ እረኛዬ ላይ በጣም አሪፍ አድርጎ የተወነ ተዋናይ ነው እና ከዛ በተጨማሪ በጣም በብዙ ፊልሞች እናውቀዋለን። እንሳሮ፣ ታዛ፣ ብዙ ብዙ ፊልሞች አሉት እና በሱ እናውቀዋለን። So በሰባተኛ ደረጃ ያስቀመጥንላችሁ አማኑኤል ሀብታሙን ነው። So የአማኑኤል ሀብታሙ ልጅ በጣም ቆንጆ ነው። በጣም በጣም ቆንጆ ነው። እንግዲህ ለእኔ አንደኛ የሆነው መጨረሻ ላይ ነው የምነግራችሁ። So የአማኑኤል ሀብታሙ ልጅ ቆንጆ ነው። ቴዲ አፍሮ የኢትዮጵያ ንጉስ ይሉታል። በሙዚቃው በጣም ተጽዕኖ ፈጣሪ በጣም እና so የእሱን ሴት ልጅ ነው ይዤላችሁ የመጣሁት። በጣም ቆንጆ ናት፣ በጣም የምታምረው። በስምንተኛ ደረጃ የቴዲ አፍሮን ነው ይዤላችሁ የመጣሁት። እንዳልኳችሁ ያው ለእኔ አንደኛ የሆነውን መጨረሻ ላይ ነው የምገልጽላችሁ። ግን the whole እስካሁን ድረስ የሁሉም ልጆች ቆንጆ ናቸው በጣም። So በስምንተኛ ደረጃ ቴዲ አፍሮን ይዘናል። እስቲ ወደ ዘጠነኛ ደግሞ እንሂድ። ዘጠነኛ ላይ ናቲማን፣ እሱም በጣም ጎበዝ ሙዚቀኛ ነው። በጣም ብዙ ስራዎች አሉት። ናቲማን በዚህ ግጥሞቹ የሆነ መዝሙር ነው የሚመስሉት ለእኔ ማለት ነው። እና በጣም ነው የማደንቀው፣ የምወደው አርቲስት ነው ናቲማን። ግጥሞቹ በጣም ነው የሚገርሙኝ። በቃ የሆነ አርኖ ዘፈን አይደለም የሚመስሉት ለእኔ፣ የሆነ መዝሙር ነው የሚመስሉኝ እና ናቲማን ነው። ብዙ ስራዎች አሉት። እንዲህ ሁላችሁም የምናውቀው ነው። እንደዚህ እንደ ፊልሙ መግለጽ ባልችልም ብዙ ስራዎች አሉት። So በዘጠነኛ ደረጃ ናቲማንን ነው የያዝነው። የሱ ልጅ ደግሞ በጣም በጣም ነው የሚያምረው። በጣም ውድ በጣም ያምራል በእውነት። የሆነ by the way በቃ አላቅም፣ ለመምረጥ የሚከብድ ነው። ያምራል በጣም። So በዘጠነኛ እንግዲህ ናቲማንን ነው ያስኩላችሁ። 10ኛ ላይ ታሪኩ ባባ። ታሪኩ ባባ፣ ታሪኩን ሁላችንም እናውቀዋለን። በጣም ጎበዝ ነው፣ ጎበዝ አርቲስት ነው። ታሪኩ ባባ በጣም ማለት እንደምናውቀው ነው። ታሪኩም በጣም ጎበዝ አርቲስት ነው። በጣም ብዙ ስራዎች አሉት። ከስራዎቹ መካከል ደግሞ ያው Laundry Boy፣ ወፌ ቆመች፣ ብቻ በቃ እኔ ለማስታወስ ባልችልም በጣም ብዙ ፊልሞች ላይ በብቃት የተወነ ተዋናይ ነው እና የእሱ ልጅ ነው በ10ኛ ደረጃ ያዝኩላችሁ። ያው እንዳልኩት ነው፣ ደረጃ ስላችሁ ሁሌ ላስታውሳችሁ፣ ደረጃ means order ኡን ነው እንጂ እንዲህ ነው ማለት አይደለም። So የእሱም ልጅ በጣም ቆንጆዬ ነው። የቃል ኪዳን ጥበቡ ልጅ ማለት ነው። የታሪኩ ባባ ልጅ ማለት። So እሱም ልጅ በጣም ቆንጆዬ ነው። እንግዲህ ከአስሮች ውስጥ ልመርጥ ነው፣ ግድ ነው መምረጥ። So ልመርጥ ነው፣ ቢቸግርም ግን መምረጥ የግድ ነው እና ከአስሮቹ ውስጥ ለእኔ አንደኛና በጣም ቆንጆ የሆነልኝ ልጅ ሳየው የትላለህ የአማኑኤል ሀብታሙ ልጅ ነው። በጣም በቃ አፍሮ ጸጉሩ ብቻ ደስ ይላል እና ሁሉም ቆንጆ ናቸው፣ ግን ለመምረጥ ስለተገደድኩ አማኑኤል ሀብታሙ ልጅ መርጬዋለሁ። አመሰግናለሁ። ያው እንደወደዳችሁት እምነቴ ነው። ሁሌም ደግሞ እንደምላችሁ ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።